አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ተባረከ ወተዓላ ኢስላም ላይ ትልቅ ቦታ ከሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሰፊ ትኩረት ከሰጧቸው እስላማዊ ርዕሶች፣ ጉዳዮች መሃል አንዱ አማናን፣ አደራን፣ እምነትን መጠበቅ ነው። ሙስሊም ምንጊዜም ከሰዎችም ጋር ይሁን ከጌታው ጋር ባለው ግንኙነት አማናን አደራን በመጠበቅ መታወቅ መቻል አለበት። ጾም ደግሞ አማናን አደራን መጠበቅ በተግባር እንድንማር ከሚያግዙ መልካም አጋጣሚዎች መሃል አንዱ ነው። ባለንበት ዘመን እየጠፉ ካሉ ነገሮች አንዱ አማና ነው። ከቅያማ ምልክቶችም መሃል አንዱ ነው። ቅያማ ሲቀርብ አማና ይጠፋል። ሰዎች የሚያምኑትን ሰው አጥተው፣ አደራ የሚያስቀምጡበትን ሰው አጥተው እገሌ የሚባሉ ጎሳዎች፣ ብሔረሰቦች ውስጥ አንድ አማና የሚጠብቅ ሰው አለ አሉ እየተባለ እሱ የሚፈለግበት በዚህ ደረጃ በግለሰብ ደረጃ አማናን የሚጠብቅ ሰው ድንቅ የሚሆንበት ጊዜ ይመጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያን ዛሬ እያየነው ነው ማለት ይቻላል። በዛ ልክ ባይሆንም አማና ያላቸው የአላህ ባሮች አሉ፣ ይኖራሉ። ነገር ግን አማና በሚበሉ አማና ቢስ በሆኑ ከሃዲ በሆኑ ሰዎች መሃል የተዋጡ ናቸው። አማና ኢማን ከሚለው ጋር ግንኙነት አለው። አማና የሌለው ኢማን የለው። አማና ከተበላ ቅያማን ተጠባበቅ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የአማና ማጉደል ሲበዛ ምድር ትበላሻለች። አማና ሰፊ ነው። ኢና ዐረድና አልአማናቲ ዐለ ሰማዋት ወልአርድ የሚለውን አንቀጽ ሲፈስሩ ኢብኑ ከቲር፣ ኢብኑ ጀሪር፣ ሌሎችም ታላላቅ የተፍሲር ሊቃውንት እንደጠቀሱት አማና የሚለው ሁሉንም የሚያቅፍ ቃል ነው። ከአላህ ጋር፣ ከሰዎች ጋር፣ በአሰሪና በሰራተኛ መሃል፣ በባልና ሚስት መሃል፣ የግል አካላትንም ጭምር በተመለከተ አደራችንን መጠበቅ እንዳለብን ይህም አላህ ዘንድ እንደሚያስጠይቅ የሚገልጽ ቃል ነው ብለዋል። ጾም አማና ነው። እያንዳንዱ ጾመኛ ጾሙን መጠበቅ አለበት። ለስሙ ጾም ያለሁ ብሎ ከጾመኛ ማይጠበቅን ነገር ካደረገ ጾም ላይ አማናን አጉድሏል፣ አደራውን በልቷል። ወከዛሊክ ወላጆች ልጆቻቸው አማና ናቸው። ራሳቸው የወለዷቸው ቢሆኑም ነገር ግን አላህ እነሱ ዘንድ ያስቀመጣቸው አማናና አደራ ናቸው። ወላጅ ልጆቼ የት ዋሉ፣ ምን በሉ፣ ምን ለበሱ ብሎ ማይጨነቅ ማይጠይቅ ከሆነ አማናውን በልቷል። ባል ስለ ሚስቱ ማይጨነቅ ከሆነ አለባበሷን፣ አነጋገሯን፣ ለውጧን ማይከታተል ከሆነ እንደፈለገች ስትሆን አይቶ ዝም የሚል ከሆነ የደረሰች ሴት ልጁ እንደ ሕፃን የሚያደርጋት የሚያቀብጣት ከሆነ ያን አይቶ ምንም አይል፣ ምንም አይቀይር፣ ለአላህ ብሎ ማይቆጣ ተይ የማይል ከሆነ አማና በልቷል። አዳን ሶላት አማና ነው። ሐይ ዐለ ሶላት ከተባለ በኋላ አንድ ደቂቃ በሌላ ነገር መጠመድ አይገባም የሶላት ጉዳይ ካልሆነ በስተቀር። ሐይ ዐለ ሶላት ሐይ ዐለ ፈላሕን እየሰሙ ጨዋታ ላይ ካፍቴሪያ ላይ አቁሞ መቀጠል የሚቻል ጉዞ ላይ ተዘናግተው ሶላትን ከወቅቱ የሚያሳልፉ ጀማዓ የሚያመልጣቸው ሰዎች አማናን እያጎደሉ ነው። የተለያየ ህዝብን የማገልገል ኃላፊነት ያለባቸው ሰዎች ህዝብን በአግባቡ ማገልገልን ትተው በስራ ሰዓት የሚጫወቱ፣ በስልክ በኢንተርኔት ተጠምደው ህዝብን የሚያስተጓጉሉ፣ የስራ ሰዓት አርፍደው የሚገቡ፣ የስራ ሰዓት ሳያልቅ የሚወጡ የህዝብን የመንግስትን ንብረት ለግላቸው ጥቅም የሚያውሉ ሰዎች፣ ሰራተኞች አማናን አደራን እያጎደሉ ነው። አላህ ተባረከ ወተዓላ አማና አደራ የሰጠውን ሰው ሁሉ ስለተሰጠው አደራ ይጠይቀዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። መንግስትን አላህ በህዝቡ ይጠይቀዋል። የክፍል ሀገር፣ የክፍለ ከተማ፣ የቀበሌ፣ የቤት አስተዳደር መሪን በስሩ ባሉ ሰዎች አላህ ይጠይቀዋል። ሰራተኛን ለአሰሪው ታማኝ ሆኗል አልሆነም፣ የተስማማበትን ነገር በአግባቡ ፈጽሟል አልፈጸመም፣ አላህ ይጠይቀዋል። አማና በመጉደሉ ምክንያት ሀገር እየወደመ ነው። የእርስ በርስ ግንኙነቶች እየተበላሹ ነው። ባልና ሚስት አንዱ ሌላኛውን እየካደ ነው፣ እየጎዳ ነው። ሚስት ባሏ ፊት ስትሆን ጥሩ ሰው ትሆናለች። ባሏ ቅርብ መሆኑን ስታውቅ፣ ባሏ ከሀገር ውጪ መሆኑን ሩቅ መሆኑን ስታውቅ ደግሞ ሌላ ኸልቅ ትሆናለች። አላህ እንደሚያያት ትረሳለች። ባልም እንደዚሁ ሚስቱ የሚስቱ ቤተሰቦች የሚያውቀው ሰው መኖሩን ሲያውቅ ጠንቀቅ ይላል፣ ጥሩ ሰው ይሆናል። ማንም አያኝም ማንም አያውቀኝም የሚልበት አካባቢና ቦታ ላይ ሲሆን ሌላ ሰው ይሆናል። ልጆችም እንደዚሁ አባቴ ያለ እናቴ ያለ አለች ሲሉ መስመር ይዛሉ። እነሱ የሉም ወጣ ብለዋል ሲሉ ደግሞ መስመር ይለቃል። አሰሪም አለቃው በቅርበት እስካለ ድረስ ቀጥ ይላል። አለቃው ዞር ሲል ስራ ያበላሻል። ስለዚህ ማንኛውም ሙስሊም ነኝ ሙእሚን ነኝ የሚል ሰው አላህ ያየኛል፣ ይጠይቀኛል፣ ይቆጣጠረኛል፣ ይከታተለኛል፣ ነገ ይጠይቀኛል፣ የስራዬን ይሰጠኛል ብሎ ቀጥ ማለቱ አማናን አደራን መጠበቅ ይባላል። ያዝ ለቀቅ ማድረጉ እንደፈለጉ መሆኑ ደግሞ አማናን ማጉደል ይባላል። የአላህም ይሁን የሰዎችን ሐቅ በአግባቡ መጠበቅ አማናን መጠበቅ ይባላል። የአላህንም የሰዎችን ሐቅ ማጉደል አማናን ማጉደል ይባላል። አማናን ማጉደል ሙናፊቅነት ነው። ለዚህ ነው ሱረቱል አሕዛብ መጨረሻ አካባቢ ላይ ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ ካለ በኋላ ሊዩዐዚበ አላሁ አልሙናፊቂነ ወልሙናፊቃት። አማናን አደራን ለሰማያት ለምድሮች ለጋራና ለተራራዎች ሰጠናቸው። የሶላትን፣ የጾምን፣ የሐጅን፣ የዘካን፣ ብልትን ከሐራም የመጠበቅን፣ ሴት ልጅ ሒጃብን በታዘዘችው መሰረት የመልበስን፣ ዘካ የማውጣትን ኢላ አኺሪሂ የትእዛዛት የክልከላ ኃላፊነቶችን ለሰማይ ለምድር ለተራራዎች ይህን ኃላፊነት ተቀብላችሁ በአግባቡ ከተወጣችሁ ትሸለማላችሁ ተባሉ። ፈአበይነ ወአሽፈቅነ ሚንሃ ይቅርብን አሉ፣ ፈሩ። ይህን አደራ ተቀብለን በአግባቡ ባንወጣው ስለምትቀጣን እኛ መቀጣትም አንፈልግም ማትረፍም አንፈልግም። አደራው ይቅርብን አንወጣውም አንችለውም አሉ። ሰማይ ምድር፣ ተራራዎች፣ ግዑዝ ነገሮች ሰማይ ምድር ተራራዎች እምቢ ያሉትን ግን ወሐመለሃል ኢንሳኑ የሰው ልጅ ግን እሺ ብሎ ተቀበለ፣ ተሸከመው ኃላፊነቱን። እኔ እሰግዳለሁ፣ እኔ ጾማለሁ፣ እኔ ዘካ አወጣለሁ፣ እኔ ከዝሙት ከውሸት ከሪባ ከወለድ እጠነቀቃለሁ፣ ትሸልመኛለህ አለ። ግዑዝ ነገሮች የፈሩትን የከበዳቸውን ነገር የሰው ልጅ እኔ እችለዋለሁ አለ፣ ሽልማትን ተስፋ በማድረግ። እነሱ ግን ቅጣትን በመስጋት እምቢ አሉ፣ ይቅርብኝ አሉ። እምቢ አሉ ማለት አመፁ ማለት ሳይሆን ምርጫ ተሰጥቷቸው ነበር። አማናን ኃላፊነትን ተወጡ ትሸለማላችሁ በጀነት ተብለው ነበር። ፈተናው ላይ ወድቆ መቀጣት ሊኖር ስለሚችል ይቅርብን፣ አንገባም እንዲህ አይነት ነገር ውስጥ ባንሸለምም ባንቀጣም ይሻለናል አሉ። ስለዚህ ሰማይ፣ ምድር፣ ተራራዎች፣ ግዑዝ ነገሮች አይቀጡምም አይሸለሙም፣ ምንም የለባቸው። የሰው ልጅ ግን ኢነሁ ካነ ዘሉመን ጀሁላ በዳይ ነው፣ ራሱን ይበድላል። ጀሁል የራሱን ደረጃ አያውቅም፣ የጌታውን ሐቅ አያውቅም፣ ስለ ጌታው ያለበትን ኃላፊነት አያውቅምና ባላዋቂነቱ በበዳይነቱ ተራራዎች፣ ጋራዎች፣ ግዙፉ ሰማይ፣ ሰፊው ምድር አልችልም ያሉትን ነገር እችላለሁ አለ። ጥቂቶች ናቸው ይሄን አማና የሚጠብቁት፣ ሶላትን በአግባቡ የሚሰግዱ፣ ዘካን በአግባቡ የሚያወጡ፣ ባል ሆኖ የሚስቱን ሐቅ በአግባቡ ምንም ሳያጎድል የሚጠብቅ፣ ሚስት ሆና የባሏን ሐቅ በአግባቡ ምንም ሳታጎድል የምትጠብቅ፣ ሰራተኛ ሆኖ ያሰሪውን ስራ ቃል የገባበትን የተፈራረመበትን የተዋዋለበትን ደሞዝ የተስማማበትን ነገር ምንም ሳያጎድል ሰርቶ ደሞዙን የሚቀበል ጥቂት ነው። አብዛኛው ሰው ስሜቱን ነው የሚጋልበው።
የራሱን ስሜት ነው የሚያደምጠው። ስራውን በአግባቡ ሳይሰራ ደሞዝ ይጠይቅሃል። ኃላፊነቱን በአግባቡ ሳይወጣ ግዴታ አለብህ ተወጣ አምጣ ይልሃል። ሁሉም የራሱ ዛቢያ ላይ ነው የሚጋልበው። እኔም አጉድያለሁ ብሎ ቆም ብሎ አይገባኝም፣ የተስማማ ነው በዚህ መልኩ ለመስራት ነበር፣ እኔ በዚህ መልኩ አበላሽቻለሁ፣ እስከዚህ ሰዓት ለመስራት ነበር፣ ይሄን ያክል አጉድያለሁ፣ በዚህ ሰዓት ለመምጣት ነበር፣ ይሄን ያክል ዘግይቻለሁ፣ ይሄ ክፍያ እኔ ሐራም ነው አይገባኝ የሚል ታማኝ ሰራተኛ አናገኝም። ኢላ መን ረሒመላህ። የተከበረ የሰው ልጅ ሆድ ውስጥ የሚገባ ምግብ ላይ ባዕድ ንጥረ ነገር ጨምረው የራሳቸው ኪስ እንዲጨምር የሚያደርጉ ጥቂቶች አይደሉም። ያን አድርገው ግን ምንም ሳያፍሩ ሶላት ላይ መጥተው ኢህዲነ ሲራጠል ሙስተቂም ይላሉ። ሰውን መርዝ አብልተው፣ ባዕድ ነገር አብልተው፣ ቆሻሻ አብልተው፣ ባዕድ ነገር ለእንስሳው ማይመግበውን ለሰው መግቦ ግን ጾም ሲመጣ ጾም ያለው ይላል። ሶላት ሲመጣ إياك نعبد وإياك نستعين ለማለት ይቆማል። ሴትም ባሏ ከቤት ሲወጣ እንደፈለገች ተጨማልቃ ተነጅሳ ረክሳ የረከሰ ገላዋን አምጥታ ባሏ አልጋ ላይ ታስተኛለች። ባሏ በሌለበት እንዳልተነጀሰችው ከሰማይ አላህ እንደማያት ዘንግታ መሰል ነገሮች። ይህ ሁሉ የሆነው የሰው ልጅ ጀሁል በመሆኑ ነው። የለየለት መሀይም ጅል በመሆኑ ነው። ይሄም ወደ ኒፋቅ ይወስዳል። ሊዩዐዚብ አላሁ አልሙናፊቂን ወልሙናፊቃት፣ ቃል ገብተው ቃላቸውን ማይሞሉ ሙናፊቆች ናቸው። አማናቸውን ባለመወጣታቸው ፍጻሜ ውጤቱ ምን ሆነ? አስመሳዮችን አላህ ይቀጣቸዋል። ሌላ ረመዳን ላይ አማናችንን ምግብን መጠጥን በመተው እንደጠበቅነው ከረመዳን ውጪ የተለያዩ አማናዎች አሉብን፣ አደራዎች አሉብን፣ ኃላፊነቶች አሉብን። የቅያም ቀን ስለነሱ እንጠየቃል። ልቅነት፣ ጋጠ ወጥነት፣ እንደፈለጉ መሆን ዱንያም አኼራም ላይ ዋጋ ያስከፍላል። በየቦታው የተቀመጡ ሰዎች ኃላፊነታቸውን በአግባቡ ቢወጡ ኖሮ ዛሬ ኡማው ለደረሰበት ችግርና መከራ ባልደረሰ ነው። ኡማው ላይ በግለሰብ ደረጃም ይሁን በህዝብ ደረጃም በሀገር ደረጃም ይሁን የሚታዩ ችግሮችና ክፍተቶች አንዱ ትልቁ መነሻቸው ግዴለሽነት፣ አማናን ማጉደል፣ አላህ ዘንድ እጠየቃለሁ አለማለት። በየዘርፉ ያሉ ባለሙያዎች ሙያዊ ግዴታቸውን ቢወጡ ከፍ ሲልም ኢማናዊ ሃይማኖታዊ ግዴታቸውን ቢወጡ በየሆስፒታሉ የሕክምና ስህተት ብዙ ሰዎችን ለሞት ለአካል ጉዳተኝነት ባልዳረገ ነው። 20፣ 30፣ 40፣ 50 ሰው ጠዋት መጥቶ ተሰልፏል። ኃላፊነት የተሰጠው ሰራተኛ ካፍቴሪያ ቁጭ ብሎ ስልክ ይጎረጉራል። ሴት ምጥ ይዟት ሐኪም ቤት የሞት ሞታቸውን ሰዎች አድርሰዋት ኳስ ያየው ነው ቆይ ይላል። የጤና ባለሙያ ሆኖ ኃላፊነት ያለበት ሰው ሆኖ በዚህ ልክ የህዝብ የመንግስት የሀገር ንብረት ይወድማል በግዴለሽ ሰዎች ምክንያት። ሙአድን ሰዓቱን ጠብቆ አዛን ማለት ሲገባው ሲፈልግ 3 ደቂቃ አስቀድሞ ይላል፣ ሲፈልግ 10 ደቂቃ ዘግይቶ ይላል። ረመዳንም ላይ ይሄ ይታያል። ለመግሪብ 10 ደቂቃ 5 6 ደቂቃ ሲቀረው አዛን እንሰማለን። ስሁር 3 4 ደቂቃ አልፎ አዛን እንሰማለን። ኢማምም እንደዚሁ፣ ቃዲም እንደዚሁ። የሰለሙ ሰዎች ኒካህ የሚያስርላቸው አጥተው ሸሪያ ፍርድ ቤት ሄደው ሸሪያ ፍርድ ቤት ላይ ቃዲ ተብሎ የተቀመጠው ሰው ቢሮ ቁጭ ብሎ የለም በሉ ብሎ 5,000 ብር ካልሰጣችሁ አላስርም ብሎ ያው አዲስ የሰለሙን ሰዎች በር በደንብ ተከፍቶ እንኳን ደህና መጣችሁ ብሎ ቃዲው ቃዲነቱን ትቶ ዝቅ ብሎ በር ጋር ሄዶ ሊያስርላቸው ሲገባ ጣጣ አብዝቶባቸው ዝሙት ላይ ይወድቃል። ቃዲ አማናን በአግባቡ ባለመወጣቱ ዋሉ መጀራ። ስለዚህ ማንኛውም አደራ አማና የተጣለበት ሰው አማናውን እንደ ክብር ሳይሆን እንደ ኃላፊነት አይቶ ሊፈራ ሊጨነቅ ይገባል። ሰዎች ስልጣን ለመያዝ ይሯሯጣል፣ ትንሽም ትልቅ። ያ ስልጣን የቅያም ቀን ጣጣ እንደሚያመጣባቸው ሊያውቁ ከፈተናው አላህን ተባረከ ወተዓላ ነጃ መውጣትን ሊጠይቁ የሚችሉትን ያክል ሊጠነቀቁ ይገባል እንጂ እግር ዘርግቶ እንደፈለጉ ሆኖ መኖር ዱንያም አኼራም ላይ ዋጋ ያስከፍለናል። ረመዳን ላይ በቻልነው ያክል ዘካችንን በአግባቡ ለማውጣት አምስት ወቅት ሶላት በአግባቡ ለመስገድ እንደጣርነው ሁሉ በቀሪ ህይወታችንም ራሳችንን በተመለከተ አላህ የሰጠንን አካል በተመለከተ አማና አለብን። አይን አማና ነው። በአይናችን መጥፎ ነገር ማየትን አላህ አይፈቅድም። ካልሆነ የአይን አማናን አጉድለናል። ስንትና ስንት የአይንን ኒዕማ ያጡ ሰዎች አሉ። አንዴ አላህ አይን ሰጥቶኝ እናቴን ባየሁ የሚሉ፣ አንዴ አይን ሰጥቶኝ ካዕባን ባየሁ የሚሉ፣ አንዴ አይን ሰጥቶኝ ቁርአን ገልጬ ባየሁ የሚሉ። ይህ ከመሆኑ ጋር አላህ አይን ሰጥቶ ሳለ 24 ሰዓት ሐራም ያየ የሚውል ሰው የአይንን አማና አጉድሏል። በጆሮአችን ቁርአን ልንሰማ፣ ምክር ልንሰማ፣ የሚጠቅሙን ነገሮችን ልንሰማ ሲገባ ዘፈንና ቆሻሻ ስንሰማ ምንውል ከሆነ የጆሮን አማና አጉድለናል። በእጃችን ኸይር ልንሰራ ለኸይር ልናንቀሳቅሰው ሲገባን የውሸት ምስክርነትን ምንፈርምበት ከሆነ፣ አጅነቢ ተቃራኒ ጾታን ምንጨብጥበት ከሆነ፣ ሰውን ያለ አግባብ ምንደበድብበት ከሆነ የእጅ አማናን አጉድለናል። እግርም እንደዚሁ፣ ብልትም እንደዚሁ፣ ሆድ አንጀትም እንደዚሁ፣ ሁሉ የሰውነት አካላቶቻችን ለእኛ አማና ናቸው። ለሌሎች ከልክሎ ለእኛ ሰጥቶናል። ፈየንዙረ ከይፈ ተዕመሉ ምን እንደምናደርግበት አላህ እያየ ነው። የቅያም ቀን ዋጋውን እናገኛለን። ስንትና ስንት የቅያም ቀን እውር በሆንኩ ብለው የሚመኙ ሰዎች ይኖራሉ። አይናቸው ያመጣባቸውን ጣጣ ጀሀነም ውስጥ ሲያዩት። ስንትና ስንት እግራቸው ተንቀልቅሎ ወደ አላህ ቁጣ የወሰዳቸው ሰዎች ምነው እግር ባልኖረኝ ብለው ይመኛሉ። እግራቸው የመጣባቸው መዘዝ ሲያዩት የእግርን አማና ባለመጠበቃቸው። ወከዛሊክ እያንዳንዱ አባት እናት በስራቸው ያሉ ልጆች አማና ናቸው። እንዲህ ወልዶ መጣል ሳይሆን የልጆችን አእምሯቸውን፣ አኽላቃቸውን፣ ዲናቸውን መጠበቅ፣ መንከባከብ፣ አካላቸውን ማሳደግ ብቻ ሳይሆን እምነትና አስተሳሰባቸውን ማሳደግ ያስፈልገናል። ባል በስሩ ያለች ሚስትን የመጠበቅ፣ ከሸር ከፈሳድ የማራቅ፣ ከመገላለጥ ለፊትና ሰበብ ከመሆን የማገድ ግዴታ አለበት። كلكم راع وكلكم مسؤول عن رعيته፣ ሁላችሁም እረኛ ናችሁ። ሰዎች በድሮ ዘመን አሁንም ክፍለ ሀገር አካባቢ ላይ ከየመንደሩ ሰው የመደቡ ለእረኛ ገንዘብ እየከፈሉ ያስጠብቃሉ። እረኛ ሆኖ ከተቀበላቸው በግና ፍየሎች መሃል አንድ ከጎደለበት ክፈል ይባላል፣ ይቀጣል። ሀከዛ እኛም በየቤታችን እረኞች ነን። ለነፍሳችን፣ ለአካላታችን፣ በስራችን ላሉ ልጆች፣ በዙሪያችን ላሉ ንብረቶች፣ አላህ ለሰጠን ነገሮች ሁሉ ኃላፊዎች ነን። አላህ ይጠይቀናል። ዱንያ ላይ ባንጠየቅ አኼራ ላይ የምንሰጠውን መልስ ዛሬ ማዘጋጀት መቻል አለብን። ጤንነት አማና ነው። ጉልበት አማና ነው። ገንዘብ አማና ነው። ወጣትነት አማና ነው። ወጣትነትን በምን ጨረስከው? እየዘለልኩ፣ እየጨፈርኩ፣ እየበላሁ፣ እየጠጣሁ፣ social media ን እያጨናነኩ፣ በየአስፋልቱ እየተሽከራከርኩ፣ የካፍቴሪያ ወንበር እያሞኩ ትለዋለህ ለአላህ? አይሆንም። በወጣትነትህ ምን ሰራህ? ለራስህም ይሁን ለዲንህ። በወጣትነትሽ ምን ሰራሽ? አላህ በሰጠህ ገንዘብ ምን ሰራህበት? ከየት አመጣኸው? ለምን አወጣኸው? አላህ ይጠይቀናል። ለዚህ ጥያቄ መልስ ልናዘጋጅ ይገባናል። አላህ ተባረከ ወተዓላ ረመዳን ላይ የጀመርነውን ኸይር ሌላ ጊዜ የምንቀጥል አላህ ያደርገን። ረመዳን ላይ የተውነውን ሸር ሁሌም የምንተው ከሱ የምንታቀብ አላህ ያደርገን። ወፈቀኒ ላሁ ወኢያኩም ሊማ ዩሒቡ ወየርዳ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።